በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ ወዶና ፈቅዶ እስካሁኗ ሰዓት ባደረሰን በኃያሉ በልዑል እግዚአብሔር ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአምላካችን የቅዱስ እግዚአብሔር ስሙ ከምድር እስከ አርያም ድረስ ከፍ ከፍ ያለና የተመሰገነ ይሁንልን። አትለይምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የተመሰገነች የተወደሰች ትሁን። በባለፈው ክፍለ ጊዜያችን ስለ ሚስጥረ ሥላሴ ነበረ ስንማማር የነበረው። ሥላሴ አንድነታቸው ሶስትነታቸው እንዴት ነው የሚለውን ነበረ ማየት ጀምረን የነበረው። በባለፈው ክፍለ ጊዜያችን ሥላሴ በስም የሚለውን በጥቂቱም ቢሆን ለመዳሰስ ሞክረን ነበረ። ዛሬ ደግሞ እግዚአብሔር ቢወድና ቢፈቅድ ሥላሴ በግብር የሚለውን እንቀጥላለን። አምላከ ቅዱሳን ቅዱስ እግዚአብሔር በመካከላችን ተገኝቶ ሁላችንንም እንዲያስተምረን ምስጢሩን፣ እውቀቱን፣ ጥበቡን እንዲገልጽልን የእርሱ መልካም ፈቃዱ ይሆንልን። እንግዲህ ሥላሴ በስም፣ በአካል፣ በግብርና በኩነት ሶስት ናቸው ብለን ተመልክተን ነበረ በባለፈው ክፍለ ጊዜያችን። በእነዚህ በአራቱ ነገሮች መለያየት እንጂ አንድነት የለም ብለን ነበረ። መለያየት እንጂ አንድነት የለም። በስም፣ በግብር፣ በአካል፣ በኩነት፣ በእነዚህ አራት ነገሮች ሁል ጊዜም ቢሆን ሶስቱ አካላት የሚለያዩበት ነው እንጂ አንድ የሚሆኑበት አይደለም። አንድ የሚሆኑበት አይደለም። በሌሎቹ ሁሉ ግን አንድ ናቸው ብለን ተመልክተናል። አንድ ናቸው ብለን ተመልክተናል። ስለዚህ ሥላሴ በግብር ሶስት ናቸው። ሶስት ናቸው። ግብር ማለት ስራ ማለት ነው። ግብር ማለት ስራ ማለት ነው። እንግዲህ ሶስቱም አካላት የየራሳቸው ግብር ወይም ስራ አላቸው። አብ የራሱ የሆነ ራሱን የቻለ ግብር አለው። ወልድ ግብር አለው። መንፈስ ቅዱስም የራሱ ግብር አለው። ስለዚህ ግብራቸው ምንድን ነው የሚለውን መጽሐፍ ቅዱስን መሰረት በማድረግ የምንመለከት ይሆናል። እንግዲህ የአብ ግብሩ፣ የወልድ ግብሩ፣ የመንፈስ ቅዱስ ግብሩ አካላዊ ግብራቸው ማለት ነው ምንድን ነው ብለን ስንመለከት የአብ ግብሩ ወልድን መውለድ፣ መንፈስ ቅዱስን ማስረጽ ነው። የወልድ ግብሩ መወለድ ነው። ከማን ነው የሚወለደው? ከአብ ነው የሚወለደው። የመንፈስ ቅዱስ ግብሩ መስረጽ ነው። ከማን ነው የሚሰርጸው? ከአብ ነው። ከአብ ብቻ ነው የሚሰርጸው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መንፈስ ቅዱስ የሚሰርጸው ወይም የሚወጣው ከአብ ብቻ ነው። ስለዚህ አካላዊ ግብራቸው ይህን ይመስላል። አካላዊ ግብራቸው ይህን ይመስላል። ስለዚህ አብ ሁል ጊዜም ቢሆን ወላዲ ነው። ሁል ጊዜም ቢሆን ስራው መውለድ ነው። ሁል ጊዜም ቢሆን ስራው ማስረጽ ነው። መውለድ ነው ስንል ማንን ነው የሚወልደው? ወልድን፣ ልጁን ነው የሚወልደው። ማስረጽ ስንል ማንን ነው የሚያሰርጸው? መንፈስ ቅዱስን ነው። የባህሪ ሕይወቱን መንፈስ ቅዱስን የሚወልደው የባህሪ ልጁን እግዚአብሔር ወልድን ነው የሚወልደው። ስለዚህ የአብ ግብሩ ብትባሉ አብ ወላዲ አስራጺ ነው፣ ወይም መውለድ ማስረጽ ነው ግብሩ። ማንን ይወልዳል? ወልድን። ማንን ያሰርጻል? መንፈስ ቅዱስን። የወልድ ግብሩ ብትባሉ ደግሞ መወለድ ነው። ሁልጊዜም ቢሆን የወልድ ግብሩ መወለድ ነው። ከማን ነው የሚወለደው ካል ከባህሪ አባቱ ከአብ ነው የሚወለደው። ከአብ ነው የሚወለደው። መንፈስ ቅዱስ ሁልጊዜም ቢሆን ግብሩ መስረጽ ነው። ከማን ነው የሚሰርጸው ከተባላችሁ መንፈስ ቅዱስ ሁልጊዜም ቢሆን የሚሰርጸው ከአብ ነው። ከአብ ነው። ስለዚህ ይሄ አካላዊ ግብራቸው የሥላሴ አካላዊ ግብራቸው ይባላል ማለት ነው። እንግዲህ እንዴት ነው የወለደው እግዚአብሔር አብ እግዚአብሔር ወልድን እንዴት ነው የወለደው? ወይም እግዚአብሔር ወልድ ከእግዚአብሔር አብ እንዴት ነው የተወለደው የሚል ጥያቄ ቢመጣ መልሱ የሚሆነው አይታወቅም ወይም አናቅም ነው። እውነት ለመናገር ሚስጥረ ሥላሴ እንደመሆኑ መጠን የሥላሴን ምስጢር ሁሉንም ካላወቅን ማለት አግባብም አይደለም። ማወቅ አለብን ብንልም ማወቅ ስለማንችል፣ ምክንያቱም ሚስጥር ነው። አንዱም ምስጢረ ሥላሴ ምስጢር የተባለበት ምክንያትም አንዱ ይሄ ነው። ከእውቀት በላይ ነው፣ ከአእምሮ በላይ ነው። ተመራምረን አውቀን ልንጨርሰው አንችልም። ስለዚህ እግዚአብሔር የፈቀደልንን እንይዛለን፣ እንማራለን፣ እናውቃለን። እግዚአብሔር ደግሞ ከገለጸው ሚስጥር ውጭ ያለውን ደግሞ ለራሱ ለእግዚአብሔር መተው ነው። ለራሱ ለእግዚአብሔር መተው ነው። ስለዚህ እንዴት ወለደው አናቅም፣ ግን መውለዱን እናውቃለን፣ መወለዱን እናውቃለን። እግዚአብሔር ወልድ መወለዱን፣ እግዚአብሔር አብ መውለዱን እናውቃለን። ከዚህ ውጭ ግን አናቅም። እግዚአብሔር አብ አባት መሆኑን፣ እግዚአብሔር ወልድ ደግሞ የእግዚአብሔር አብ የባህሪ ልጅ መሆኑን እናውቃለን። እንዴት እንደተወለደ፣ አብ ወልድን እንዴት እንደወለደ፣ ወልድ ከአብ እንዴት እንደተወለደ ግን አናውቅም። ይሄን የሚያውቀው ራሱ እግዚአብሔር ብቻ ነው ማለት ነው። ራሱ እግዚአብሔር ብቻ ነው ማለት ነው። እንግዲህ ሁለት ልደታት አሉ። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሃይማኖት ሁለት ልደታት አሉ ተብሎ ይታመናል። ሁለት ልደታትን እናምናለን። ሁለት ልደታትን እናምናለን። እነሱም ቅድመ ዓለም ከአብ ያለ እናት የተወለደው መወለድና ድህረ ዓለም ከድንግል ማርያም ያለ አባት የተወለደው መወለድ ነው። ስለዚህ እነዚህ ቅድመ ዓለም ከአብ ብቻ ያለ እናት ተወለደ። ድህረ ዓለም ዓለምን ከፈጠረ በኋላ 5500 ዘመን ከውድቀት በኋላ ቆይቶ ደግሞ ከድንግል ማርያም ያለ አባት ተወልዷል ክርስቶስ። ስለዚህ እነዚህ ሁለት ልደታት አሉ። ሁለት ልደታት አሉ። የመጀመሪያው ልደት እንዴት እንደተከናወነ አናቅም። ሁለተኛው ልደት ደግሞ በድንግል ማርያም ነው የተከናወነ። ድንግል ማርያምም እንዴት እንደያዘችው፣ እንዴት እንደተወለደ እግዚአብሔር በገለጸልን መጠን የምናውቀውን ያህል እናውቃለን እንጂ ሁሉን በግልጽ እውነት ለመናገር አናውቅም። ስለዚህ ሁለት ልደታት አሉ። እንግዲህ እግዚአብሔር አብ እግዚአብሔር ወልድን ወለደው ስንል ወይም ደግሞ እግዚአብሔር ወልድ ከእግዚአብሔር አብ ተወለደ ስንል የዘመን መቀዳደም አለ ማለት ግን እንዳልሆነ ልታውቁ ያስፈልጋል። የዘመን መቀዳደም የለባቸውም። በአካላተ ሥላሴ መካከል የዘመን መቀዳደም የለባቸውም። አብ አባት ይሁን እንጂ ወልድ ልጅ ይሁን እንጂ በሁለቱ መካከል የዘመን መቀዳደም የለም። ያ ማለት ምን ማለት ነው? አብ አባት ያልሆነበት ዘመን፣ ወልድ ልጅ ያልሆነበት ዘመን የለም ማለት ነው። የለም። አብ ሁል ጊዜም አባት ነው። ወልድ ሁል ጊዜም ቢሆን ልጅ ነው። አብ ሁል ጊዜም ቢሆን ስራው መውለድ ነው። ወልድ ሁል ጊዜም ቢሆን ስራው መወለድ ነው። ከማን ነው የሚወለደው? ከባህሪ አባቱ ከእግዚአብሔር አብ። የዘመን መቀዳደም የለባቸውም። እንግዲህ በተለምዶ ንግግር አባትና ልጅ ብለን እኛ ወደ አእምሯችን ሊመጣ የሚችለው በእርግጠኝነት የዘመን መቀዳደም እንዳለ ነው። ምክንያቱም አባት ልጅን ይቀድማል። አባት ልጅ የነበረበት ዘመን ነበረ። ከዛ ቀስ ብሎ እያደገ እያደገ ሄዶ ከዛ በኋላ ልጅ ሲወልድ ምን ይሆናል? አባት ይሆናል። ስለዚህ አባት ልጅን እንደሚቀድመው የተለመደ አስተሳሰባችን እንደሚነግረን ግልጽ ነው። ነገር ግን በሥላሴ ዘንድ ይሄ የለም። የዘመን መቀዳደም የሚባል ነገር የለም። አብ ዓለም ከመፈጠሩ በፊት ነበረ። ወልድም ዓለም ከመፈጠሩ በፊት ነበረ። መንፈስ ቅዱስም ዓለም ከመፈጠሩ በፊት ነበረ። እስከ ዘለዓለምም ሶስቱ አካላት በአንድ ላይ ይኖራሉ። ያለ መቀዳደም በአንድ ላይ ይኖራሉ። ስለዚህ አብ ወልድን ስለሚወልድ መንፈስ ቅዱስን ስለሚያሰርጽ አይቀድማቸውም። ስሩ አብ ስለሆነ አብ የሚቀድም አይደለም። ሶስቱም አንድ ናቸው። የሚስጥረ ሥላሴ ምሳሌዎች የሚለው ጋር በደንብ እንመለከተዋለን። ነገር ግን ለምሳሌ ፀሐይን ብናይ ፀሐይ ምን አላት? ፀሐይ ክበብ አላት፣ ብርሃን አላት፣ ሙቀት አላት። እና ይሄ ለሚስጥረ ሥላሴ ምሳሌ ብለው አባቶቻችን ያስተማሩበት ትምህርት ነው፣ በፀሐይ ማለት ነው። ስለዚህ ክበቡን በአብ ይመስሉታል፣ ብርሃኑን በወልድ ይመስሉታል፣ ሙቀቱን ደግሞ በመንፈስ ቅዱስ ይመስሉታል። እና ፀሐይ ስትወጣ ምኗ ነው የሚታየው ካል ሶስቱም በአንድ ላይ ነው የሚወጣው። ፀሐይ ክብነቷ ስላላት አይ ብርሃንና ሙቀት ከኔ ነውና የተገኙ እኔ ቀድሜ ልውጣ አትልም። ፀሐይዋን ካየናት ብርሃኗን እናያታለን። በዛ ልክ ደግሞ ሙቀቱ ወደኛ ይመጣል። በአንድ ጊዜ ነው ሶስቱ ክበቧም፣ ብርሃኗም፣ ሙቀቷም በአንድ ጊዜ ነው የሚወጡት እና በደንብ የምንመለከተው ይሆናል። ሚስጥረ ሥላሴ ምሳሌዎች የሚለው ጋር ስንደርስ ስለዚህ በአብ በወልድና በመንፈስ ቅዱስ መካከል የዘመን መቀዳደም የለም ማለት ነው። የዘመን መቀዳደም የለም ማለት ነው። እንግዲህ አብ አባት መሆኑ መዝሙር 2:7 ላይ እግዚአብሔር አምላክ ራሱ ይናገራል። አንተ ልጄ ነህ እኔ ዛሬ ወለድሁህ ይላል እግዚአብሔር አምላክ። መዝሙር 2:7 ላይ በግልጽ ይናገራል። ወልድ ደግሞ ልጅ መሆኑንም መዝሙር 109 ቁጥር 3 ላይ ይናገራል። እግዚአብሔር ራሱ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ ይላል። መንፈስ ቅዱስ ሰራጺ ወይም ደግሞ ከአብ የሚወጣ መሆኑን በመጽሐፍ ቅዱስ ተመዝግቦ እናገኘዋለን። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ክርስቶስ በመዋዕለ ሥጋዌው በዚህ ምድር ላይ በነበረበት ሰዓት የተናገረው ራሱ ያስተማረው ትምህርት አለ እና ምን ይላል? እኔ ከአብ ዘንድ የምልክላችሁ ብሎ ራሱ ይናገራል። መንፈስ ቅዱስ ስለ መንፈስ ቅዱስ ነው የሚናገረው። እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል ብሎ ይናገራል። ስለዚህ መንፈስ ቅዱስ ከአብ የወጣ ብሎ በግልጽ ክርስቶስ ይነግረናል። እኔ ከአብ ዘንድ የምልከው አጽናኝ አጽናኝ ብሎ መንፈስ ቅዱስ አጽናኝ መሆኑን ይናገራል። እርሱም ከአብ የሚወጣ ብሎ ከአብ በግልጽ እንደሚወጣ እንደሚሰርጽ ነግሮናል። ስለዚህ መስረጽ ማለት መውጣት ማለት ነው። መውጣት ማለት ነው። ስለዚህ ግብራቸውን በዚህ መንገድ ልታውቁ ያስፈልጋል። እንግዲህ አብ ማለት አባት ማለት ነው። ወልድ ማለት ልጅ ማለት ነው። ይሄ እንግዲህ አካላዊ ግብራቸው ነው። መውለድ፣ ማስረጽ፣ መወለድ፣ መስረጽ ይሄ አካላዊ ግብራቸው ይባላል። የሥላሴ አካላዊ ግብራቸው። ሌላው ግን ሌላ ግብርም አላቸው። የፈቃድ ግብር የሚባል አለ። የአንዲት ባህሪ የፈቃድ ግብር። እንግዲህ በዚህ መለያየት የለም። በአካላዊ ግብር ጊዜ ሁል ጊዜ መለያየት አለ። ምክንያቱም ሥላሴ በአካል ስንት ናቸው? ሶስት ናቸው። ስለዚህ በአካል ከተባለ ሁል ጊዜም ቢሆን መለያየት ነው፣ አንድነት የለም። በፈቃድ በባህሪ ከሆነ ግን ሥላሴ አንድ ናቸው። ለምሳሌ በፈቃድ አንድ ናቸው ሥላሴ፣ በባህሪ አንድ ናቸው። ስለዚህ የፈቃድ ግብር ከተባለ ሶስቱንም አካላት አንድ ሊያደርጋቸው የሚችል ማለት ነው። አንድ ሊያደርጋቸው የሚችል። ስለዚህ የፈቃድ ግብር ወይም የባህሪ ግብር ወይም ደግሞ ሙሉ በሙሉ አገላለጹ የአንዲት ባህሪ የፈቃድ ግብር እንለዋለን። ስለዚህ የአንዲት ባህሪ መለኮት የፈቃድ ግብር የምንለው ለምሳሌ ፈጣሪነት፣ የተወሰኑ የተወሰኑ ነጥቦችን እናንሳ። የመጀመሪያው ፈጣሪነት የአንዲት ባህሪ የፈቃድ ግብር ነው። የሥላሴ የፈቃድ ግብራቸው ነው ፈጣሪነት። መፍጠር ለአብ ብቻ ለይተን አንሰጥም፣ ለወልድ ብቻ ለይተን አንሰጥም፣ ለመንፈስ ቅዱስ ብቻ ለይተን አንሰጥም። ፈጣሪነት ለሶስቱም ነው። ለዚህ ነው እግዚአብሔር አምላክ በሙሴ አማካኝነት ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ያለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በአንድ አንቀጽ ነው የገለጸው። ስለዚህ ፈጠረ ፈጠሩ አላለም። አብ ፈጠረ የሚል የለም፣ ወልድ ፈጠረ የሚል የለም፣ መንፈስ ቅዱስ ፈጠረ የሚል የለም። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ማለት እግዚአብሔር ማለት የሶስቱም አካላት የአንድነት መጠሪያቸው ነው። የአንድነት መጠሪያቸው ነው። ስለዚህ ፈጣሪነት የአንዲት ባህሪ የፈቃድ ግብር ነው ማለት ነው። ሥላሴ በባህሪ አንድ ስለሆኑ፣ ሥላሴ በፈቃድ አንድ ስለሆኑ የፈቃድ ግብራቸው ነው ማለት ነው ፈጣሪነት። ሌላው ገዥነት፣ ገዥነትም የፈቃድ ግብር ነው። ለአንዱ አካል ብቻ የምንሰጠው አይደለም። መዝሙር 73 ቁጥር 12 ላይ ነቢየ እግዚአብሔር ቅዱስ ዳዊት ይናገራል። እግዚአብሔር ዓለም ሳይፈጠር የነበረ ንጉሥ ነው ይላል። ዓለም ሳይፈጠር የነበረ ንጉሥ ነው። ንጉሥ ነው ማለት ገዢ ነው ማለት ነው። ይህን ዓለም በምድርም በሰማይም የሚገዛ እሱ ንጉሥ ተብሎ የሚጠራው ንጉሠ ሰማይ ወምድር እግዚአብሔር ነው ራሱ። ስለዚህ የፈቃድ ግብር ገዥነት የፈቃድ ግብር ነው ማለት ነው። ሌላው ጠባቂነትም የፈቃድ ግብር ነው። ለሶስቱም አካላት የሚሰጥ የአንድነት ግብራቸው ነው ማለት ነው። ነቢይ እግዚአብሔር ቅዱስ ዳዊት አሁንም መዝሙር 22 ቁጥር 1 ላይ ምን ይላል? እግዚአብሔር ይጠብቀኛል፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል ይላል። እግዚአብሔር ይጠብቀኛል ብሎ ይናገራል ቅዱስ ዳዊት። እግዚአብሔር ማለት ደግሞ የሶስቱ አካላት የአንድነት መጠሪያ ስማቸው ነው። ስለዚህ ጠባቂነት የፈቃድ ግብር ነው ማለት ነው።
ሌላው መጋቢነት፣ መጋቢነትም የሶስቱ አካላት የአንድነት የፈቃድ ግብራቸው ነው። ቅዱስ ዳዊት መዝሙር 103 ቁጥር 27 ላይ ምግባቸውን በየጊዜው ትሰጣቸው ዘንድ ሰው ሁሉ አንተን ተስፋ ያደርጋል ይላል። ስለዚህ መጋቢነት ይህን ዓለም ፈጥሮ ይህን ዓለም እየገዙ ይህን ዓለም መመገብ የሶስቱም አካላት የአንድነት የፈቃድ ግብራቸው ነው ማለት ነው። ሌላው አዋቂነት ነው። እንግዲህ ሥላሴ የጸጋ ያይደለ የባህሪ እውቀት አላቸው። ማንም ያልሰጣቸው፣ ማንም ሊወስድባቸው የማይችል፣ ለፍጥረታት የሚያድሉ፣ ለፍጥረታት ባደሉ ቁጥር የማይጎድልባቸው የራሳቸው የሆነ እውቀት አላቸው። ባህሪያዊት የሆነች እውቀት አላቸው። ይሄ አዋቂነታቸው ለአንዱ አካል ብቻ የሚሰጥ አይደለም፣ ይልቁንስ ለሶስቱ አካላት እንጂ። ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 44 ቁጥር 21 ላይ እግዚአብሔር አብ የሰወረውን የተሰወረውን ያውቃልና ይላል። እግዚአብሔር ልብ የሰወረውን ያውቃልና ይላል። እግዚአብሔር ምን የሰወረውን? ልብ የሰወረውን ያውቃልና ይላል። ስለዚህ አዋቂነታቸው እጹብ የሚያሰኝ ነው። ለሶስቱም የሚሰጥ የፈቃድ ግብር ነው ማለት ነው። ሌላው ከሃሊነታቸውም የፈቃድ ግብር ነው። ከሃሊ ኩሉ፣ እግዚአብሔር ከሃሊ ኩሉ ይባላል። ሁሉን ቻይ ነው። እግዚአብሔር አምላክ ሁሉን ቻይ ነው። ይህም በቅዱሳት መጻሕፍት ተገልጾ እናገኘዋለን። ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ የማንና የማንን ንግግር ታገኛላችሁ? የመልአኩ የቅዱስ ገብርኤልንና የድንግል ማርያምን ንግግር ታገኛላችሁ። እንግዲህ የዘመኑ ፍጻሜ በደረሰ ጊዜ ክርስቶስ ሊወለድ በነበረበት ሰዓት በመልአኩ በቅዱስ ገብርኤል ብስራት አማካኝነት ነው ድንግል ማርያም የጸነሰችው። እና ድንግል ማርያም የማጣሪያ ጥያቄ ትጠይቀዋለች። ትወልጃለሽ እያለ ሲነግራት ወንድ ስለማላውቅ እንዴት ይሆንልኛል እያለች የማጣሪያ ጥያቄ ስትጠይቀው ዘመድሽ ኤልሳቤጥ እንኳ ካረጀች ከሸመገለች በኋላ ጸንሳለች ብሎ መጨረሻ ላይ ለድንግል ማርያም የሚያስረዳበት ቃላት ሲያጣ ምንድን ነበር ያላት? ለእግዚአብሔር የሚሳነው ነገር የለምና ነበር ያላት። ለእግዚአብሔር ምን የሚለው ነገር የለም? የሚሳነው ነገር የለምና ነበር ያላት። ስለዚህ ይሄ በመልአክ ነው የተነገረው። መጋቢ ሐዲስ ተብሎ በሚጠራው በመልአኩ በቅዱስ ገብርኤል ነው የተነገረው። ስለዚህ ከሃሊ ኩሉ፣ ሁሉን ቻይ፣ የሚሳነው ነገር የሌለ ነው ማለት ነው እግዚአብሔር። ይህ እንግዲህ የሥላሴ የፈቃድ ግብር ነው ማለት ነው። ሌላው ኃያልነት ነው። ኃያልነት እንግዲህ ኃያልነትም የፈቃድ ግብር ነው። ለኃይሉ ጽናት ድካም የለበትም ይላል ሊቁ ኤጲፋንዮስ በቅዳሴው። እና ኃያል ነው እግዚአብሔር አምላክ። ይህ ኃያልነት ለአንዱ አካል ብቻ ተለይቶ የሚሰጥ ሳይሆን ለሶስቱም አካላት በአንድነት የሚሰጥ ነው። የፈቃድ ግብር ነው ማለት ነው። ሌላው ፈታሂነት ነው። ፈራጅነት እንግዲህ ለሶስቱም አካላት የሚሰጥ ነው። ተለይቶ ለአብ ብቻ፣ ለወልድ ብቻ፣ ለመንፈስ ቅዱስ ብቻ ሊሰጥ የሚችል ግብር አይደለም። ይሄ የእግዚአብሔር ፍርዱ እውነትና ቅንነት በአንድነት ነው ይላል ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 18 ቁጥር 9 ላይ ይላል። የእግዚአብሔር ፍርዱ እውነትና ቅንነት በምን? በአንድነት ነው። ስለዚህ ፈራጅነትን ለአንዱ አካል ብቻ ለይተን የምንሰጠው አይደለም፣ ይልቁንስ ለሶስቱ አካላት እንጂ። ሌላው ጠቢብነት ነው። እግዚአብሔር ጥበብን የተሞላ የጥበብ ባለቤት የጥበብ አምላክ ነው። ምሳሌ 1:7 ላይ ጠቢቡ ሰለሞን የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ይናገራል። እና ጠቢብነት በራሱ እግዚአብሔር ጥበብ ነው፣ ራሱ ጥበብ ነው። ከዚህም የተነሳ የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ያስቀምጥልናል ማለት ነው። እንግዲህ የእግዚአብሔር ቤተሰቦች እነዚህ የአንዲት ባህሪ የፈቃድ ግብር ናቸው፣ ወይም ደግሞ የሥላሴ የፈቃድ ግብራቸውን ነው አሁን በመዘርዘር ያየነው። በሁለቱ መካከል ልዩነት እንዳለ ልታስተውሉ ይገባል። አካላዊ ግብርና የፈቃድ ግብር፣ የአካል ግብርና የፈቃድ ግብር ሁለቱ የተለያዩ ናቸው። አካላዊ ግብር ሁልጊዜም ቢሆን መለያየት ነው። መውለድ ማስረጽ፣ መወለድ መስረጽ የሚለው ነው። ወይም ደግሞ ወላዲ አስራጺ፣ ተወላዲ ሰራጺ መባል ማለት ነው። ይህ እንግዲህ አካላዊ ግብራቸው ነው። የፈቃድ ግብር ደግሞ ሶስቱም አካላት በአንድነት ሊሰሩት የሚችሉ፣ ለይተን ለአንዱ አካል ብቻ የማንሰጠው የሶስቱም የአንድነት ግብራቸው መሆኑን ልታውቁ ያስፈልጋል ማለት ነው። ሌላው ግብረ ስጋዌ አለ። ለወልድ ብቻ ተለይቶ የሚሰጥ ነው። ግብረ ስጋዌ ዘወልድ የምንለው ነው። እንግዲህ ይሄ በኋለኛው ዘመን በሁለተኛው ልደት ጊዜ ክርስቶስ ዓለምን ለማዳን ወደዚህ ምድር ከመጣ በኋላ የሰራውን ስራ ለመግለጽ ነው። እንግዲህ እግዚአብሔር ቤተሰቦች ቅድም እንደተናገርኩት ሁለት ልደታት እንዳሉ ማወቅ ይገባችኋል። የመጀመሪያው ልደት ከአብ ያለ እናት የተወለደው መወለድ እሱ ልደት ነው። ሁለተኛው ልደት ደግሞ በዳህራዊ ልደቱ ነው። ከድንግል ማርያም ያለ አባት የተወለደው መወለድ ነው። ስለዚህ በዳህራዊ ልደቱ ከድንግል ማርያም ከተወለደ በኋላ የሰራቸው ስራዎች ናቸው ግብረ ስጋዌ የምንለው። በስጋዌ ሰው በመሆኑ ጊዜ የሰራቸው ስራዎች። ስለዚህ ግብረ ስጋዌ ማለት በራሱ ሰው የመሆን ስራ ማለት ነው። ግብረ ስጋዌ ማለት ሰው የመሆን ስራ ማለት ነው። ስለዚህ ክርስቶስ ወደዚህ ምድር መጥቶ ያከናወናቸው ለምሳሌ መወለዱ፣ መሰደዱ፣ በየጥቂቱ ማደጉ፣ መጾሙ፣ መጸለዩ፣ መውጣቱ፣ መውረዱ፣ ታምር መፈጸሙ፣ ማዘን መተከዙ፣ መጨረሻ ላይ በመስቀል መሰቀሉ፣ ወደ መቃብር መውረዱ፣ መነሳቱ፣ ማረጉ፣ እነዚህ ሁሉ ግብረ ስጋዌ የስጋዌ ስራ ክርስቶስ ወደዚህ ምድር መጥቶ ያከናወናቸው ስራዎች ናቸው። እና ተለይቶ ለእግዚአብሔር ወልድ የሚሰጥ ወልድ ይባላል ማለት ነው። ግብረ ስጋዌ ዘወልድ ተብሎ ይጠራል ማለት ነው። እንግዲህ እግዚአብሔር ቤተሰቦች ከብዙ በጥቂቱ ሥላሴ በግብር የሚለው ይሄን ይመስላል። አሁን ደግሞ ሥላሴ በአካላት የሚለውን ደግሞ ለመመልከት እንሞክር። ሥላሴ በአካላት እንግዲህ የራሳቸው ሶስቱም አካላት የራሳቸው የሆነ አካል አላቸው። አካል ማለት ፍጹም አካል ማለት ነው። እንግዲህ አካል ብለን የምንጠራው ከእግር ጥፍር እስከ ራስ ፀጉር ድረስ ነው እና ለሥላሴ የሚቀጠል ነገር ነው ይሄ። ስለዚህ ሥላሴ በአካል ሶስት ናቸው። የአብ የራሱ የሆነ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። የወልድ የራሱ የሆነ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። የመንፈስ ቅዱስ የራሱ የሆነ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ስለዚህ ሶስቱም አካላት ራሳቸውን የቻለ አካል አላቸው። እንግዲህ እግዚአብሔር ቤተሰቦች አካል ማለት ከእግር ጥፍር እስከ ራስ ፀጉር መሆኑን ተመልክተናል። ስለዚህ ሙሉ አካል አላቸው፣ የራሳቸውን የቻለ አካል፣ ፍጹም የሆነ አካል። ፍጹም ማለት እንከን ጉድለት የሌለበት ሙሉ አካል ማለት ነው። እንከን የሌለበት ጉድለት የሌለበት ሙሉ አካል እሱ ፍጹም እንለዋለን። ስለዚህ ለሥላሴ ፍጹም አካል ነው ያላቸው። ስለዚህ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አላቸው። የራሳቸው የየራሳቸው ማለት ነው። ገጽ ማለት ይሄ ለፊት የሚቀጸል ነው። ሙሉ ፊታችን ገጻችን የሚያሳየው እሱ ገጽ ይባላል። ለፊት ነው አብዛኛው ጊዜ የሚቀጸለው። መልክ ማለት ደግሞ ህብሩን ቀለሙን ያሳያል። ጥቁር፣ ቀይ፣ አረንጓዴ እያል በ color በቀለም የምንገልጸውን እሱ ህብሩን ያሳያል። እሱ መልክ ይባላል። ስለዚህ ለሥላሴ እንደዛ አላቸው። ነገር ግን የእግዚአብሔር ቤተሰቦች የሥላሴ ፍጹም መልክ ፍጹም ገጽ አላቸው ስንል መልካቸው ገጻቸው ይሄን ይመስላል፣ ይሄን ያህላል፣ ቀይ ነው፣ ጥቁር ነው፣ ይሄን ይመስላል ብለን መናገር አንችልም። ያ ማለት በሰው አንቀጽ እኛ በሚገባን ለማብራራት ይቀላል በሚለው ነው እንጂ ለሥላሴ እንደዚህ ያላቸው ሆኖ አይደለም። ጥቁር፣ ቀይ እንደዚህ ያል ማብራራት የምንችለው ሆኖ አይደለም። ነገር ግን ለማብራራት ያህል እንደው በቀረበው በሰው አንቀጽ ቢብራራ ለሰው የተሻለ ይሆናል በሚለው በእንደዚህ መልኩ ተብራራ እንጂ ለሥላሴ በዛ መልኩ እንደዛ ያላቸው አለመሆኑን ልትረዱ ያስፈልጋል። ስለዚህ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል ራሱን የቻለ አለው ማለት ነው። እንግዲህ ለሥላሴ ይህን አለው ስንል ብዙ ጊዜ ካለው ለምን አይታይም፣ ለምን አይገለጽም የሚል ሰው ይኖራል። እና ለሥላሴ አካል እንዳላቸው በነገራችን ላይ መጠራጠር የለብንም።
አካል ለሌለው ነገር ተቀጽሎ አይነገርም። በሃይማኖታዊ ትምህርት ለሌለ ነገር አለው ተብሎ ተቀጽሎ አይነገርም እና መጽሐፍ ቅዱስ ራሱ እግዚአብሔር አካል እንዳለው ይነግረናል። አካል እንዳለው ይነግረናል። ለምሳሌ እግዚአብሔር አምላክ ቀኝ እንዳለው በቀኝ ተቀመጥ ይላል። መዝሙር 109 ቁጥር 1 ላይ በቀኝ ተቀመጥ ይላል። እግዚአብሔር ዓይን እንዳለው የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል። እግዚአብሔር ጆሮ እንዳለው ጆሮውም ወደ ልመናቸው ነው ብሎ ይናገራል። ቅዱስ ዳዊት መዝሙር 33 ቁጥር 15 ላይ ጆሮውም ወደ ልመናቸው ነው ይላል። ወደ ጻድቃን ወደ ልመናቸው ማለት ነው። ፊት እንዳለው የእግዚአብሔር ፊቱ ክፉ ወደሚያደርጉት ነው ይላል ቅዱስ ዳዊት። አሁን ጸጉር እንዳለው የራሱ ጸጉር እንደ በረዶ ነጭ ነበር ይለናል። ዳንኤል ምዕራፍ 10 ቁጥር 4 ላይ ጸጉሩም እንደ በረዶ ነጭ ነበረ ብሎ ይነግረናል። ፊት እንዳለው የእግዚአብሔር ፊቱ ክፉ ወደሚያደርጉት ነው ብሎ ይናገራል። እግር እንዳለው ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ብሎ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ይነግረናል። እጅ እንዳለው ሰማያት የእጆቹ ስራ ይናገራሉ ብሎ ቅዱስ ዳዊት ይነግረናል። መዝሙር 18 ቁጥር 1 ላይ ሰማያት የእጁን ስራ ይናገራሉ ይላል። ቅንድብም አለው። ይገርማችኋል። እግዚአብሔር ቅንድብ እንዳለው ቅንድቦቹ የሰውን ልጆች ይመረምራሉ ይለናል ቅዱስ ዳዊት። ጣት እንዳለው አስሩ ቃላት በእግዚአብሔር ጣቶች የተጻፉ አስሩ ቃላት ብሎ ሙሴ ጽፎልናል። ዘጸአት 31 ቁጥር 16 ላይ ሊቀ ነቢያት ሙሴ ይነግረናል። አፍንጫ እንዳለው በጎውን መዓዛ አሸተተ ተብሎ ተጽፏል። ዘፍጥረት 8 21 ላይ ስናነብ ይሄን እናገኛለን። ደረት እንዳለው ያዕቆብን ደረት ለደረት ሲታገለው አድሯል እግዚአብሔር። ብቸኛው እግዚአብሔር ሲታገለው ያደረ ሰው ያዕቆብ ነው እና ዘፍጥረት 33 ቁጥር 18 ጀምራችሁ ስትመለከቱ ይህን ታገኛላችሁ። ደረት ለደረት ሲታገለው እግዚአብሔር ያዕቆብ አድሯል። ይሄ ለእግዚአብሔር ደረት እንዳለው ያሳየናል። ጀርባም አለው። ይገርማችኋል። ጀርባዬን ታያለህ ብሎት ነበረ ሙሴን። ከባለሟልነቱ የተነሳ ፊትህን አሳየኝ፣ ክብርህን አሳየኝ ሲለው ሙሴ ፊቴን አታይም፣ ፊቴን አይቶ ለትንሽ ደቂቃ መቆየት የተቻለው ሰው የለምና ፊቴን አታይም፣ በኋላ ግን ጀርባዬን ታያለህ ብሎት ነበር። ክንድ እንዳለው በክንዱ ኃይልን አደረገ ተብሏል። ሉቃስ ወንጌል ምዕራፍ 1 ቁጥር 51 ላይ ስታነቡ በክንዱ ኃይልን አደረገ ተብሎ ተጽፏል። አፍ እንዳለው የአማልክት አምላክ እግዚአብሔር ተናገረ ምድርንም ጠራት ይላል መዝሙር 49 ቁጥር 1 ላይ ቅዱስ ዳዊት ይሄን ይናገራል። ስለዚህ እግዚአብሔር ቤተሰቦች ለሌለ ነገር ተቀጽሎ አይነገርም። ለእግዚአብሔር አካል አለው? አዎ አለው። አዎ አለው። ነገር ግን አካሉ ምንድነው ነው? አካሉ ምንድነው? ለምን አይታይም? ለምን አይጨበጥም? እንደ ሰው አካል አለው ካል ለምን አይታይም? ለምን አይጨበጥም ካል አካሉ ፍጹም ረቂቅ ስለሆነ ነው። አካሉ ምን ስለሆነ አልኳችሁ? ፍጹም ረቂቅ ነው። ፍጹም ረቂቅ። እግዚአብሔር አካል አለው? አዎ አካል አለው። ልክ እንደ ሰው አካል አለው። አካል አለው። ለዚህም እኮ ነው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አምላክ የሰውን ልጅ ለመፍጠር ሲያስብ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ የተናገረው ለዚህ ነው። እንደ መልካችን በምሳሌያችን። ስለዚህ የሰው መልኩ የአምላኩን መልክ ይመስላል። ስለዚህ የእግዚአብሔር መልክ የማንን ይመስላል? የሰውን መልክ ይመስላል። ለምን? ማረጋገጫችን ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር። ነገር ግን በምን ይለያል? ረቂቅ ነው። ረቂቅ ነው። እግዚአብሔር አምላክ ምሉ ነው። ምልአት አካላት፣ የአካላት ምሉነትን በምናይበት ሰዓት ምሉ ነው አካሉ። አካላት በአካላት ዘንድ ምሉ ናቸው። አካላት በፍጥረታት ዘንድ ምሉ ናቸው። በሁሉም ቦታ አሉ። ስላሴ የሌሉበት ቦታ የለም፣ የሌሉበት ዘመን የለም። በሁሉም ዘመን በሁሉም ቦታ አሉ። ከርቀታቸው የተነሳ ረቂቅ ናቸው። አባቶቻችን ርቀተ ፍጡራንን ሲያብራሩ ርቀት በፍጡራን ብለው ሲያብራሩ ከአራቱ ባህርያተ ሥጋ ጀምረው ያብራራሉ። እና አራቱ ባህርያተ ሥጋ የሚባሉት መሬት፣ ውሃ፣ እሳት፣ ነፋስ ናቸው። እና መሬት ያው እንደምናውቀው ግዙፍ ነው፣ ግዘፍ አካል አለው፣ ምንም አይነት ረቂቅ ነገር የለውም። እና ከውሃ ጀምረው የፍጥረታትን ረቂቅነት ያስረዳሉ። ከውሃ ጀምረው ማለት ነው። ከውሃ ጀምረው እና ውሃ ስታዩት ከሌሎቹ ረቂቅ ፍጥረታት የገዘፈ አካል ቢኖረውም፣ የገዘፈ ቢኖረውም ከሌሎቹ ከግዙፋን ፍጥረታት ግን የረቀቀ አካል አለው። ረቂቅነቱን በምንድን ነው የምናውቀው? ውሃን በእጃችን ላይ ይዘን ማቆየት እንችላለን? ውሃን በእጃችን ላይ ይዘን ማቆየት አንችልም። ብናቆየውም ምን ብሎ ያልቃል? ፈሶ ያልቃል። ልክ በወንፊት ላይ ብታደርጉት ውሃን ፈሶ ያልቃል። እና ይህ ፈሳሽነቱ ከምን የመጣ ነው ካል ከርቀቱ የተነሳ ነው። ስለዚህ ውሃ ረቂቅ ነው። ከውሃ ግን ማን ይረቃል? ከአራቱ ባህርያተ ሥጋ ውስጥ ከውሃ እሳት ይረቃል። እሳትን በእጃችን መጨበጥ አንችልም። በዓይናችን ማየት ብንችልም በእጃችን መጨበጥ አንችልም። በላዳን ሰፍረን ይህን ያህል አንለውም። በሚዛን መዝነን ይህን ያህል ነው ኪሎ መመዘን እንደዚህ አንችልም እሳትን። ስለዚህ ከውሃ የረቀቀ አካል ቢኖረውም ግን በሌላ ረቂቅ ፍጥረት ሲታይ ደግሞ እሳት ግዙፍ ሆኖ እናገኘዋለን። ለምሳሌ በነፋስ አምሳል፣ ነፋስ ይገርማችኋል፣ አናየውም፣ አንጨብጠውም። ረቂቅ ማለት በራሱ እኮ እሱ ነው። ረቂቅ ማለት የማይታይ የማይጨበጥ፣ በዓይን የማይታይ በእጅ የማይዳሰስ በእጅ የማይጨበጥ ማለት ነው። ረቂቅ ማለት ሽሽግ ድብቅ የሆነ ማለት ነው። ከመታየት በላይ የሆነ ማለት ነው ረቂቅ ማለት። ስለዚህ ነፋስን ስታዩት ከውሃና ከእሳት የረቀቀ አካል አለው፣ የረቀቀ አካል አለው። እና ስለ ሚስጥረ ጥምቀት እንደውም ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ ሲያስተምር ለኒቆዲሞስ፣ ለዛ ለአይሁድ አለቃ፣ ከፈሪሳውያን ወገን ለሆነው ለአይሁድ አለቃ ለኒቆዲሞስ ሲያስተምረው ነፋስ ከወዴት እንደሚመጣ ወዴት እንዲሄድ አታውቅም፣ ከመንፈስም የተወለደ እንዲሁ ነው ብሎት ነበረ ታስታውሱ ከሆነ። ስለዚህ የነፋስን መምጫ አናቀውም፣ ከወዴት እንደመጣ ወዴትም እንደሄድ አናቅም። ለምን? ረቂቅ ስለሆነ ከመታየት በላይ ነው ነፋስ። እንደው በዓቱን ዘግቶ ከሚጸልይ ከበቃ አንድ ቅዱስ አባት ውጪ ነፋስ ይሄን ነው የሚመስለው መልኩ፣ ቀይ ነው፣ ጥቁር ነው፣ አጭር ነው፣ ረጅም ነው ብሎ የሚናገር ሰው የለም። ቢናገርም ውሸተኛ ይባላል እንጂ ያ ሰው ሊታመን አይችልም፣ ከበቁ አባቶች በስተቀር ማለት ነው። እና ነፋስ ረቂቅ ነው፣ አይታይም፣ አይጨበጥም። ከነፋስ ደግሞ የሰው ነፍስ ትረቃለች። ይህች ነፍሳችን ከስጋችን ጋር ተዋህዳ የምታንቀሳቅሰን የተለያዩ ተግባራትን እንድናከናውን የምታደርገን ነፍሳችን ናት። ይህች ለባዊት ሕያዊትና ነባቢት የሆነች ነፍሳችን ከስጋችን ጋር ተዋህዳ ስራ ታሰራናለች። እና የሰው ነፍስ ረቂቅ ነች። ከነፋስ አንጻር ስትታይ ረቂቅ ሆና እናገኛታለን። ስለዚህ አናያትም። ነፍስ የት ላይ ነው ከአካላችን ውስጥ የምትገኘው ብሎ አንድ ሰው ቢጠይቅ እዚች ጋ ነው የምትገኘው፣ እዚች ጋ ነፍስ አለች፣ እዚች ጋ ነፍስ የለችም፣ ይችን ትመስላለች ነፍስ፣ ይችን ታህላለች፣ አጭር ናት፣ ረጅም ናት ብሎ የሚናገር ሰው የለም። ነፍስ በጣም ረቂቅ ነች፣ ከነፋስም የምትረቅ ነች። አባቶቻችን ከነፍስን ደግሞ መላእክት ይረቃሉ ብሎ ያስተምራሉ። ከነፍስ የመላእክት ርቀት ይበልጣል። ረቂቃን ናቸው። አንዱ መልአክ በአንዱ መልአክ አልፎ መሄድ እስኪችል ድረስ መላእክት ርቀታቸው እስከዚህ ድረስ ነው። ረቂቃን ናቸው። ለምሳሌ ቅዱስ ሚካኤል በቆመበት ስፍራ ቅዱስ ገብርኤል ሊያልፍ ቢፈልግ አይ ቅዱስ ሚካኤል ላልፍ ነው፣ ወደዛ ወደ ጎን ሁንልኝ፣ ወደዛ ሄድልኝ አይለውም። በአካሉ አልፎ መሄድ ይችላል። ከርቀታቸው የተነሳ ረቂቃን ናቸው። ስለዚህ ከሰው ነፍስ መላእክት ይረቃሉ። ከመላእክት ደግሞ ይገርማችኋል፣ የመላእክት ሐሳባቸው ይረቃል። ሐሳባቸው ይረቃል። የመላእክት ሐሳባቸው በጣም ረቂቅ ነው። ከነሱ ከአካላቸውም ይረቃል። የመጨረሻው ሂደን ሂደን ፍጡራንን ከጨረስን በኋላ የመጨረሻውን ረቂቅ ደረጃ ፍጹም ረቂቅ የሚባለውን የምናገኘው እግዚአብሔር ጋር ነው። ማን ጋር ነው? እግዚአብሔር ሥላሴ ላይ ነው የምናገኘው። ስለዚህ ሥላሴ ፍጹም ረቂቃን ናቸው። ሥላሴ የባህሪ ረቂቅነት አላቸው።
ልክ ሌሎቹ ፍጥረታት ከአሁን በፊት ያየናቸው ፍጥረታት በማወዳደር አንዱ ከአንዱ ይረቃል እያልን ያየናቸው ፍጥረታት ረቂቅነታቸው የባህሪ ሳይሆን የጸጋ ረቂቅነት ነው ያላቸው። ረቂቅነትን ከማን ወስደዋል? ከእግዚአብሔር ወስደዋል። ከሥላሴ ወስደው ነው ረቂቅነትን ገንዘባቸው ያደረጉ። ሥላሴ ግን ማንም ያልሰጣቸው የራሳቸው የሆነ ማንም የማይወስድባቸው የራሳቸው የሆነ የባህሪ ረቂቅነት ነው ያላቸው። የባህሪ ረቂቅነት ነው ያላቸው። ስለዚህ ረቂቃን ናቸው፣ ረቂቃን ናቸው ሥላሴ። ስለዚህ እግዚአብሔር ቤተሰቦች ሥላሴ አካል አላቸው? አዎ አካል አላቸው። ሥላሴ ምሉዓን ናቸው? አዎ ከርቀታቸው የተነሳ በሁሉም ፍጥረታት ዘንድ ምሉዓን ናቸው። ነገር ግን አካላቸው ምንድነው? ረቂቅ ነው። ከመታየት በላይ ነው። ፍጹም ረቂቅ ነው። እንደው ምናልባት የቅድስና ደረጃ ተብለው የሚቀመጡ አሉ። አንደኛ፣ ሁለተኛ እያልን የምናስቀምጣቸው እስከ 10ኛ ድረስ የቅድስና ደረጃ አሉ። ምናልባትም 10ኛው ነጽሮተ ስሉስ ቅዱስ ላይ የደረሰ ቅድስና ደረጃ ላይ የደረሰ ሰው እግዚአብሔርን በአንድነቱ በሶስትነቱ ማየት ይችላል። ነገር ግን እግዚአብሔርን በአንድነቱና በሶስትነቱ ማየት ይችላል ማለት ሙሉ አካሉን ሙሉ ባህሪውን እግዚአብሔርነቱን ያያል ማለት አይደለም። ያ ቅዱሱ ሰው 10ኛው የቅድስና ማዕረግ የቅድስና ደረጃ ላይ የደረሰው ሰው እንደ እምነቱ ጽናት፣ እንደ ምግባሩ፣ እንደሱ ጽናት፣ እንደ ሃይማኖቱ ጽናት ያየዋል ማለት እንጂ እግዚአብሔር ሙሉ ባህሪው ሙሉ አካሉ ይታያል ያየዋል ማለት አይደለም። ስለዚህ እግዚአብሔር ቤተሰቦች እግዚአብሔር አካል እንዳለው የአካሉ ግን ፍጹም ረቂቅ ፍጹም ረቂቅ እንደሆነ ልታውቁ ያስፈልጋችኋል። እንግዲህ እስካሁን ድረስ የተመለከትነው ሥላሴ በግብር ሥላሴ በአካል የሚለውን ነበረ። እንግዲህ ከብዙ በጥቂቱ ሥላሴ በግብርና ሥላሴ በአካል የሚለው በዛሬ ትምህርታችን ያየነው ይሄን ይመስላል። ሌሎቹ ቅዱሳት መጻሕፍትን በማንበብ እንድታሰፉት ለማሳሰብ እወዳለሁኝ። ሌሎቹ ጥያቄዎች ካሏችሁም comment box ላይ ማስቀመጥ ትችላላችሁ፣ እንነጋገርባቸዋለን። እንግዲህ እንደዚህ አይነት ነገር ሃይማኖታዊ ትምህርቶች ሲኖሩ በቃል ብቻ ሰምቶ ለመረዳት ትንሽ ከበድ ስለሚል ወረቀትና ብዕር መያዝ አስፈላጊ ነገር ነው። ስለዚህ ሁላችሁ ይህን ትምህርት የምትከታተሉ ሰዎች ወረቀትና ብዕር እየያዛችሁ እንድትከታተሉ ስላሳስባለሁ። ምክንያቱም ነገርየሹ ነገረ እግዚአብሔር ሚስጥረ ሥላሴ እንደመሆኑ ትንሽ እየተጻፈ ካልሆነ ረቀቅም ሊል ስለሚችል አምላከ ቅዱሳን ቅዱስ እግዚአብሔር በረዳን መጠን እንደዚህ ያደረግን እንቀጥላለን። ለዛሬ ይበቃናል። በስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ